ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐምሌ 9 ቀን 2009 ዓ.ም ከተሾሙት ብፁዓን አባቶች መካከል ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ይገኙበታል። ብፁዕነታቸው በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ ከተሾሙበት ጊዜ ጀምሮ የዋግኽምራ ሀገረ ስብከትን በቅንነት በአባትነት እያገለገሉ ይገኛሉ። ይሁን እንጂ ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ ከጥቅምት 26 2014 ዓ.ም ጀምሮ ከመንበራቸው እንደሌሉ ተገለጸ፣ ታፍነው ተወሰዱ እና መሰል ጉዳዮች ሲሰራጩ እንደነበር የሚታወቅ ነው። ይህንንም ተከትሎ በሀገር ውስጥም ሆነ በሀገር ውጭ ያሉ ብፁዓን አባቶች፣ ሊቃውንት፣ ኦርቶዶክሳውያን ምዕመናንና ምዕመናት በእጅጉ ያስጨነቀ ጉዳይ እንደነበር የማይዘነጋ ነው። ሆኖም ህዳር 8 2014 ዓ.ም ከቅዱስ ሲኖዶስ ጽሕፈት ቤት ለዝግጅት ክፍላችን የደረሰው መረጃ ብፁዕነታቸው ደህና እንደሆኑ፣ ምንም የተፈጠረ እንደሌለ ብፁዕ የሲኖዶስ ዋና ጸሐፊ የሲዳማ ጌዲዮ ቡርጂ አማሮ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ አቡነ በርናባስን በስልክ እንዳገኟቸው ምንም የተፈጠረ እንደሌለ ያደረሱን መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንም በሰዓቱ ለተመልካች ማድረሱ የሚታወስ ነው። ይሁን እንጂ ነገርን ከስሩ ውሃን ከጥሩ እንዲሉ አበው በሳምንታቱ ይነሱ ከነበሩ ጥያቄዎች መካከል የቅዱስ ሲኖዶስ ጽሕፈት ቤት ብፁዕነታቸው ያሉበትን ነባራዊ ሁኔታ ለምንስ አይነግረንም? አባቶቻችን ለምን ዝም አሉና መሰል ጥያቄዎች መድረሻ ከማይታወቀው የወሬ ነፋስ ጋር ተደምሮ የያዙትን እውነት እስከሚያጠራጥር ድረስ ነገሮች ሰፍተው ነበር። ከዚህም አንጻር ብፁዕነታቸው ላይ የተባለው ነገር ቅዱስ ሲኖዶስን ያሳሰበ ከመሆኑ በላይ በትኩረት መረጃውን ለማረጋገጥ ረጅም የማጣራት መንገዶችን ሲያደርግ እንደነበር የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ለዝግጅት ክፍላችን ገልጸዋል።
ብፁዕ አቡነ በርናባስ እንደሚታወቀው ከጥቅምት 26 ጀምሮ ታፈኑ፣ ተያዙ፣ እንዲሆኑ እንዲሆኑ እየተባለ በተለያዩ ሚዲያዎች፣ የግል ሚዲያ፣ በብዛት የግል ሚዲያዎች በሚባል ደረጃ ናፈስን የቆየው። ይህንንም ደግሞ ቅዱስ ሲኖዶስ ምን አደረገ ለማለት ደግሞ ይህን ጉዳይ ከተሰማ ጊዜ ጀምሮ በአንድም በሌላ መንገድ ለመድረስ ከመንግስት ጋራም መደዋወል እንዲሁም ደግሞ በቦታው ላይ እንዴት መድረስ እንዳለብን በትውውቅ ደረጃ፣ ማለት በትውውቅ ሲባል ከዚህ አካባቢ ሊያውቃቸው የሚችል ሰዎች፣ ተፈናቅለው ወደ ሌላ ቦታ የሄዱ ሰዎችን በማግኘት፣ ከአካባቢው ቅርብ ለሆኑ ሰዎች በማግኘት፣ በመደዋወል እነሱም ጋራ የተፈናቀሉ ሰዎች አብናት የሚባል አካባቢ ያሉ ስለተባለ፣ እነሱ አካባቢዎች በቅርበት ያውቃሉ ስለተባለ እዚያ እየተደዋወሉ ትክክለኛውን ነገር ለማውጣት በግል የግላችንም ከፍተኛ ጥረት አድርገናል። እንደ ሲኖዶስ ደግሞ ቋሚ ሲኖዶስ ጉዳዩን እንዴት ነው የሚደረገው? ምንድን ነው ይህንን አሁን ለመናገር እንደ ሲኖዶስ ምንድን ነው እውነቱ የት ላይ ነው ለማለት እውነቱን ይዞ ሰምቶ ነው ማሰራጨት ያለበት። ስለዚህ ይህንን ለማድረግ ትክክለኛ ነገር ድምጻቸውን መስማት አለብን፣ ማናገር አለብን፣ ማግኘት አለብን። እንደገና ደግሞ ለሚዲያ ብቁ ሊሆን የሚችል መረጃ ማግኘት አለብን። ያን መረጃ ለማግኘት ደግሞ አንዱ ሌላ አንዱ ሌላ ይላል። በሚዲያውም ደግሞ በዚህም በዚያም ያጮሃል። በአጠቃላይ የተወራው ትክክል ባይሆንም በ27 ቤተ ክርስቲያናቸው ላይ እንዳገለገሉ፣ እሁድ ቀን ቤተ ክርስቲያናቸው እንዳረፈዱ ይህንን በሶስተኛ ወገን የተረዳ ነው። ለሚዲያ ብቁ ስላልሆነ ለማሰራጨት ስላልቻልን ጉዳዩን ይዘነው ቆይተናል እንጂ እንዲሁ ዝም ብሎ ዝም የሚባል ነገር አይደለም። ሚዲያው በጮኸ ቁጥር ደግሞ በተናገረ ቁጥር ሁሉም ትክክል ነው ብሎ ደግሞ ብድግ እያሉ መናገርም ትንሽ መያዝ ስላለበት ከዚህ አንጻር ነው የቋሚ ሲኖዶስ የራሱን የሆነ ጥረት ሲያደርግ ቆይቷል። ቅዱስ ፓትርያርኩ ባሉበት፣ ሁላችንም የቋሚ ሲኖዶስ አባላት ባለንበት ከመንግስት አካላት ከሚፈለገው አካላት ጋር እየተገናኘን ውይይቶችን እንድናደርግ የተደወለበትም ሁኔታ አለ። በዚህ ሁኔታ ላይ ነው የቆየው።
ብፁዕ ዋና ጸሐፊውም ከጉዳዩ አሳሳቢነት አኳያ ቋሚ ሲኖዶሱ ብፁዕነታቸውን ወክሎ መረጃዎች እንዲጣሩ ያደረገ መሆኑን አስታውሰው በልዩ ትኩረትና ስክነት የብፁዕነታቸውን አሁናዊ ሁኔታ ማረጋገጣቸውንም ገልጸዋል። በዚህም ብፁዕ አቡነ በርናባስን ህዳር 8 ቀን 2014 ዓ.ም ከ10 ሰዓት ከ50 በኋላ እንዳገኟቸውና ታፍነዋል፣ ከመንበራቸው የሉም፣ ታግተዋል የተባለው ነገር ሁሉ በፍጹም ሐሰት መሆኑን ከገዛ አንደበታቸው በመስማት አረጋግጫለሁም ብለዋል።
ብፁዕ አባታችን ብፁዕ አቡነ በርናባስ እንግዲህ ቅድም እንዳልኩህ በሰቆጣና በዚህ በዋግምራ አካባቢ ያሉት ስደተኞች አብናት የሚባል አካባቢ ነው የሰፈሩት እና የዚህ አካባቢ የስደተኞች ኃላፊ እንደ ኃላፊ የሚሆን እንደ አገልጋይ ሆኖ የሚሰሩ አሉ። እዚያ ያሉ ሰዎች የሚመጡትንም ወሬ እንደዚህ በዚህ አካባቢ ያለውን ሁኔታ ይዘው ይመጣሉ እና በዚህ አንጻር እሳቸውም ሰምተዋል። ይህንን ጉዳይ እሳቸው ታፈኑ እንደተባሉ፣ ተወሰዱ እንደተባሉ፣ ምን እንደተባሉ ሰምተው ገርሟቸዋል በጣም። እና ገርሟቸው ብፁዕ አባታችን ደወሉና ብፁዕ አባታችን እንደተጨነቃችሁ ሰማሁ፣ ሞቱ ሁሉ እንደተባለ ሰማሁኝ። አሁን ተከተማ ወጣ ብዬ ነው የማናግሮት እና ስለዚህ እኔ በጣም ሰላም፣ ይህ መወራቱ ራሱ ምን እንደሆነም አላቅም። የሆነም ነገር የለም፣ የተፈጠረም ነገር የለም በእኔ ላይ። ህዝቤን እያጽናናሁ፣ ህዝቤን እየመከርኩ፣ እያስተማርኩ፣ እያጽናናሁ ያለሁበት ሰዓት ነው እንጂ ያለ አሁን የተፈጠረም ነገር የለም፣ የሆነም ነገር የለም ነው። እና ይሄ ተብፁዕ አባታችን ጋራ ለ6 ደቂቃ ያህል ያወራ ነው። በሚዲያ በውጭም ያለው በሀገርም ያለው ለአባቶቻችን ክብር ያለው ህዝብ፣ ለአባቶቻችን የሚጮህ ህዝብ፣ አባቶቻችን የት ገቡ ብሎ የሚያለቅስ ህዝብ፣ የሚያዝን ህዝብ፣ ብዙ ወዳጆችም ብዙ የቤተ ክርስቲያን ልጆች በውጭም በሀገር ውስጥም ያሉት ልባቸው የተሰበረበት ሁኔታ እንዳለ ስለሰማሁ ይህንን በሚዲያችን ነው ያሉኝ። በሚዲያችን መተላለፍ አለበት። ብፁዕ አባታችን ይህንን ነው መልእክት ያወራ ነው። ስለ ደህንነታቸው ነው እና ያው አገልግሎቱም ጥሩ ነው፣ ሁሉም ሰላም ነው። ወጣ ብዬ ነው የማናገርህ። እንግዲህ በጸሎቶት ያስቡኝ፣ በጸሎቶት ያስቡኝ ተበብለን እኔም የእሳቸውን ቡራኬ የእሳቸውን ጸሎት በጸሎታቸው እንዲያስቡኝ ጠይቄ እሳቸውም እንዲሁ በዚህ ሁኔታ ነውና ይህንን በእኛ ሚዲያ ሰላም መሆኔን ጤና መሆኔን ግለጹልኝ የሚል መልእክት ተላለፍ የፈለጉት ያሰቡ።
ጦር ከፈታው ወሬ የፈታው እንዲሉ ብፁዕነታቸው ላይ የተደረገው የስህተት መንገድ እንዳይደገም መጠንቀቁ የሚበጅ ነው። እናም የተለያዩ መረጃ ሰጪ አካላት የመረጃውን እውነትነት ሳያጣሩ አየር ላይ ማዋል ለቤተ ክርስቲያንም ሆነ ለሀገር እንደማይበጅ አውቀው እውነትንና ትውልዳዊ ጠቀሜታውን አይተው መዘገብ እንዳለባቸውም ብፁዕነታቸው አሳስበዋል።
ዛሬ እውነት ለመናገር አገር እያፈረሰ ያለው በተለይ በቤተ ክርስቲያንም አባቶችም ላይ ይሁን በማንኛውም ላይ እንደ ሀገር በሀገር ይህንን የሚዲያ ሰዎች ሚዲያ በአግባቡ ለማስተማር፣ ሰውን ለማነጽ፣ ለእድገት ለዚያ ለዚያ መጠቀም እንጂ የተሳሳተን ነገር ያልሆነን ነገር ሆነ ብሎ ከማውራት አንድ ቢቆጠቡ በጣም ጥሩ ነው። አሁን ይሄን የእነዚህ ሚዲያዎች ይህን ያወሩት ሚዲያዎች ከየት አግኝተው እንደሆነ እግዚአብሔር ይወቅ። በእውነት እውነት ለመናገር መቼም ይሄ ሲነገር አሁን ሕሊናቸው እንደሚወቅሳቸው ተስፋ አደርጋለሁ። ከየት አገኙት? ይህን ምንጩን የት አገኙት? እንዲህ ሊያወሩስ ያስቻላቸው ድፍረቱ ምንድን ነው? እውነቱን ከየት አገኙት? ይሄ መለስ ብሎ አንድ ሀገርን ያፈርሳል። ለቤተ ክርስቲያን ስንቱ ሰው አለቀሰ። በዚህ የተነሳ እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናኑም ብቻ የእኛ አማኞችም ብቻ ሳይሆን ሌላውም እንደ ኢትዮጵያዊነቱ እንዲሆኑ ሲባል ያዝናል፣ ልቡ ይሰበራል። እና ስንቱ አዘነ ዝም ብሎ ባልሆነ ነገር ላይ ስንቱ። ይህም ብቻ እኮ አይደለም። የምታስታውስ ከሆነ ዓመተ ምሕረቱ በስንት የዛሬ 2 ዓመት ሊሆን ይችላል በግምት ብፁዕ አቡነ ሩፋኤል ታፈኑ ተብሎ እናስታውሳለን። ምንም የሌለ ነገር በሌለ ነገር ላይ እና እንዲህ እንዲህ አይነቱ ነገር እውነታ ነገር ችግር ሲመጣ ነገሮችን ያቀላል፣ በጣም መጥፎ ነው። እና እንዲህ አይነት የሚያሰራጩ የግል ሚዲያ ያላቸውም ሰዎች በሚዲያ እንትን የሚሉ ሰዎች ተጠንቅቀው ቢሰሩ፣ መነሻ እውነታው መረጃ ቢኖራቸው፣ ያለ መረጃ ሰውን ግራ ባያጋቡ። አገርም እየፈረሰ ያለው በዚህ ነው። ሰው ግራ እየተጋባ ያለ በዚህ ነው። በተለይ ዩቱበሮች በቤተ ክርስቲያንም አስመልክቶ የሚሰሩ፣ አንዱን የሚነቅፉ፣ አንዱን የሚያወድሱ፣ ቤተ ክርስቲያን መጥቀም አይደለም ያ። በምንም ታምር ለቤተ ክርስቲያን ሊጠቅም አይችልም። አንዱን መንቀፍ፣ አንዱን እንትን ማድረግ፣ አንዱን የተሳሳተ እንትን ማድረግ ይሄ ምንም ለቤተ ክርስቲያን አይጠቅም፣ ለሕዝብ አይጠቅም፣ ምን አይጠቅም። ምናልባት ጥቅም ብለው የሚያዩት ዩቱበሮችም ሆነ ይሄ ፌስቡክ ተጠቃሚዎች ሌላም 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 ሳንቲም ሽርፍራፊ ሳንቲም ሊያገኙ ይችላሉ። በሳንቲም አገር ባያፈርሱ፣ ስለ ሀገር ለምን ስለ ህብረተሰቡ ለምን፣ ስለ አባቶች ለምን ያልተጨበጠ ነገር ይነገራል? እና ከእንደዚህ አይነቱ ነገር ሁላችንም ሕሊናችን ወቅሶን የተስተካከለ ነገር ብንሰራ ትውልድ እናንጻለን፣ አገር እንጠቅማለን፣ እድገት ይመጣል፣ መተባበር ይመጣል፣ መረዳዳት ይመጣል። አንዱ የሚሰራውን በሚዲያ ሌላው ሲያፈርስ፣ አንዱ የሚያስተምረውን ሌላው በሚዲያ ሲንድ፣ አንዱ ሌላው እንትን ሲል እና የት እንደሚደረስ አላቅም። ቤተክርስቲያንም እውነት ለመናገር ታዝናለች። እውነት ለመናገር ለእንደዚህ አይነት ሰዎች ደግሞ ትጸልያለች። እና በሙሉ ደግሞ የሚነቀፍ አይደለም። የሚያስተላልፉት በጣም ጥሩ ነገር፣ በጎ ነገር አለው። እንዲህ እንዲህ አይነት ነገሮችን ጎጅ ከሆኑ ነገሮች ብንርቅ ለማለት ያህል እንጂ አጠቃቀሙን መንቀፍ አይደለም። አጠቃቀሙ ትክክል ነው ማለት አይደለም። በአግባቡ ብንጠቀምበት ለሀገርም ለቤተ ክርስቲያንም ለእምነታችንም ሁሉም ተባብሮ ተከባብሮ ቢጠቀምበት የቀና ነገር ይሆናል ለማለት ነው።
እዚህ ላይ የመረጃው መዘግየት ምክንያት በአካባቢው ከተፈጠረው ችግር አኳያ የስልክም አገልግሎት ባለመኖሩና በአካል ተሄዶም መረጃን ለማግኘት ፈተና የሆነው የጸጥታው ችግር መሆኑን እንዲታወቅ ያሳሰቡ ሲሆን፣ በዚህ ምክንያት ለተጨነቃችሁ፣ ላሰባችሁ፣ በሀገርም ሆነ በውጭ ሀገር የምትገኙ ኦርቶዶክሳውያን ለቤተ ክርስቲያን ያላችሁን ፍቅር፣ ለአባቶች ያላችሁን ልባዊ ክብር ያየንበት ነውና ላሳያችሁትን እውነተኛ የመንፈስ ልጅነት እናመሰግናለን ብለዋል።
እውነት ለመናገር እሳቸውም አሳስቧቸው ሞተ እስከመባል ድረስ ነው የደረስኩት እና ይሄ በሀገር ውስጥም በሀገር ውጭም ያለው ሕዝብ ደህና መሆኔ መነገር አለበት፣ መስማት አለበት ችግር እንዳልደረሰብኝ እና እንዲህ ሆኖ ያነባን፣ እንዲህ ሆኖ የጠየቀን፣ የት ቆዩ እኛን ሁሉ። ስለዚህ ስለ ተቋሙም ዘገዩ፣ ጠፉ፣ የት ይሄዱ፣ ምን እንደዚህ ሲሆን ለምን አይናገሩ ምናምን የሚሉ ብዙ አሉ፣ በሀገር ውስጥም በሀገር ውጭም። እኛም ይሄ ደግሞ የእነሱን ትክክለኛውን information ለማግኘት እንደ ተቋም ለማለት እንጂ ይሄ ሁሉ ጭንቀቱ የማንኛውንም ሰው ያህል ጭንቀት እኛ ላይ አለ። ስንጨነቅ ነው የከረምነው። ችግር ውስጥ ያሉ እኮ አባቶች አሉ። በጦርነት ቀጠና ውስጥ ያሉ አባቶች አሉ። አሁንም ጠዋት ማታ የእነሱ ነገር የሚያሳስበን፣ ስለ እነሱ የምንጨነቅ፣ በትግራይ ውስጥ ያሉ አባቶች አሉን። በሰሜን ወሎ ያሉ አባቶች አሉን። አሁን እሳቸውን አቡነ በርናባስን ብቻ እንዲሆኑ እንዲሆኑ ስለተባለ ነው እንጂ በጦር ቀጠና ውስጥ ያሉ አባቶች አሉን። ስለዚያ ሁልጊዜ እንነጋገራለን፣ እናወራለን፣ እንጸለያለን። እውነት ለመናገር ከሆነ እኔ ቅድም እንዳልኩት ቅዱስ ሲኖዶስ ስብሰባ ላይ ምንድን ነው እንዲገኙ ብዙ ጥረት ተደርጓል። ለቀይ መስቀል ሁሉ ደብዳቤ የተጻፈበት ሁኔታ አለ። እነሱን ሄደው እንትን እንዲያደርጉ። እና ይህን ደብዳቤ ሲጽፍ ምንድን ነው ያው በእንግሊዘኛ ነው የጻፈው እንጂ መልስ ሲሰጡ ይህንን ጥያቄ ልናስተናግድ አንችልም ባለው ወቅታዊ ችግር ምክንያት የሚል ደብዳቤ መልሰው ጽፈውልናል። እነሱ ይህንን አይነት ደብዳቤ የጻፉልን ሁሉም የቅዱስ ሲኖዶስ አባላት እንዲገኙ ለማድረግ የጻፍነው ደብዳቤ ነው። ለመንግስትም እንዲመጡ በተለይ ይህኛው መንገድ ነው ሊያመጣቸው የሚችል የሚባለውን ሲኖዶስ ይህንን መልስ ስለመለሰ ነው። እና ምንድን ነው ዝም የተባለ ነገር የለም። እነሱ ሁሉ ያስጨንቀናል። እና አሁን በውጭ ያሉት አባቶቻችን፣ እናቶቻችን፣ ምእመናን ይህን ሁሉ በመጨነቃቸው ሊመሰገኑ ይገባል። የቤተ ክርስቲያን አምላክ፣ የቅዱሳን አምላክ በያሉበት ይጠብቃቸው እንጂ ጩኸታቸው፣ ጸሎታቸው፣ ለአባቶቻቸው ያለው ፍቅር፣ ለቤተ ክርስቲያን ያላቸው ፍቅር ቢጮሁም የት ደረሱ ለምን ትዘገያላችሁ ቢሉም እውነት ነው፣ ትክክል ነው። እኛም በዚሁ ልክ ውስጡ ጥረት እያደረግን ያለንበት ሁኔታ ነው ያለ እንጂ ዝም እንዳላልን ውስጣችን እያዘነ ጸሎትም እያደረግን በስብሰባችንም እያነሳን ያለንበት ሁኔታ ነው ያለው። እና ይሄ ለምን ዘገየ አሁን ዘገየ ሊባልም ይችላል። ግን ሁኔታው ይሄ ነው። ተጨባጭ ነገር እኛም ማግኘት አለብን። ብፁዕ አባታችን ብፁዕ አቡነ በርናባስም በቂ ነበረ። እውነት ለመናገር ያው አንድ ነገር ተናግሮ እንትን ማለት ነበር፣ ግን ለሕዝቡ መተላለፍ አለበት በሚዲያ፣ በእኛ ሚዲያ የሚል መልእክት ስላለ ነው።
ብፁዕ ዋና ጸሐፊው በመቋጫቸው ላይ ለሀገራችን አስቸጋሪ ጊዜ የሆነውን ይህንን ዘመን በቸርነቱ አልፈን ሀገር በሰላም መቀነት ወገቧን ታጥቃ ልጆቼ ኑሩ የምትልበትንና በወቅቱ ምክንያት ያላገኘናቸውን አባቶቻችን በደህና እንድንተያይ የሁላችን ምኞት ጸሎት መሆን አለበት በማለት አባታዊ ቃለ በረከት አስተላልፈዋል።
በዚህ ሰዓት እንደምታውቁት ችግር ውስጥ ነው ያለነው። ችግር ማለት ደግሞ ይሄው በሀገራችን ያለው ሁሉም የሚያውቀው ችግር ነው ያለ እና ይሄ ችግር እግዚአብሔር እንዲቀርፍልን፣ እግዚአብሔር እንዲያስወግድልን በቤተ ክርስቲያን ሁሉ እየጸለይን ነው፣ እያዘን ነው። እግዚአብሔር ይችን ሀገር ሰላም እንዲያደርግልን፣ ጦርነቱም ስለማይጠቅመን፣ ጦርነቱም ስለሚያጎለን፣ ጦርነቱ በኢኮኖሚም በየትኛውም አካባቢ እንትን ስለሚል እግዚአብሔር የሰላም የፍቅር አምላክ ደግሞ ሰላሙን ፍቅሩን ለሀገራችን ለኢትዮጵያ እንዲያድልልን፣ ሕዝባችን በሰላምና በፍቅር የሚኖሩባት ሀገር፣ እኛም እግዚአብሔርን ልባችን ሳይሰበር፣ ሳናዝን፣ ሳናለቅስ ሁልጊዜ ጠዋት ማታ፣ እውነት ለመናገር የአሁኑ የምንኖረው ኑሮ ኑሮ አይደለም። ልባችን እየተሰበረ እያዘን እያለቀስን የምንኖርበት ነገር ነው እና ሀገራችን ወደ ከፍታ፣ ሀገራችን ወደ ሰላም፣ ሕዝባችን በአንድነት የሚኖርባት፣ በልጽጎ የሚኖርባት ኢትዮጵያ እንድትሆን እግዚአብሔር አምላካችን የቸርነቱን ስራ ይስራልን። የቅዱሳን የጻድቃን የሰማዕታት አምላክ ከሁላችን ጋር ይሁን። እነዚህንም በውጭም በሀገር ውስጥም ያሉትን ያዘኑትን ያለቀሱትን ሁሉ እግዚአብሔር ደግሞ ሁላችንም የሚጠብቀን፣ ካሉት አባቶች ከወቅቱ አላገናኘን ካሉ አባቶች ጋራም ደግሞ እግዚአብሔር በፈቃዱ እግዚአብሔር ደግሞ በአጭር ጊዜ እንደሚያገናኝን ተስፋ አረጋለሁኝ። እግዚአብሔር እንግዲህ አባቶቻችን ቡራኪያቸው በያሉበት ይድረሰን፣ እነሱንም ከክፉ ነገር ይጠብቅልን።